ለምን እንዲሆንኩኝ? ለምን ነው ውስጤን ክፋት የሞላው? ብሩክን ይቅርታ በመጠየቅ አዲስ ህይወት መጀመር አለብኝ። አዎ፣ ክፉ የሆንኩትም ደግሞ በሉላ ነው። ሉላ።
አዋ ብሩኬ፣ ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ።
ሞገስ እየተጸጸተ ባደረገው ነገር ዛሬ ይቅርታ መጠየቅ አለብኝ እያለ ነበረ። ሁሉንም ነገር በህሊናው ሲጸጸት የነበረው ነገር ግን አሁን ላይ በመረዘችው ማህሌት እየመጣ ምሳሌ እንድትሞት መኪናውንም ቤቱንም አትግዛው በማለት ነበረ እያረገች የጎተተችበት። እሱ ግን ዛሬ የህሊና ጥያቄ ሆኖበታል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ ምሳሌ ክፍል 25 ተለቋል ማለት ነው። መግቢያ ቪዲዮ ላይ እንዳያችሁት ሞገስ በጣም በምሳሌ እንዳትታከም እያለች በሰበከችው ማህሌት በጣም ተጨናንቆ ሳለ አሁን ላይ የህሌና ጥያቄ የሚባል አለ። ህሌናው በጥያቄ ውስጥ ተወጥሯል። ለምን ነው እንዲህ ያደረግኩት? ለምንድን ነው ብሩክን እንደዚህ ያረግኩት? አሁን በቃ ሁሉንም ነገር ተናግሬ ይቅርታ ጠይቀዋለሁ። ለምንስ ነው ምሳሌ እንድትድን ያላደረግኩት? አሁን ይቅርታ መጠየቅ አለብኝ። እኔ ጓደኛው ሁኜ ሳለ ለምን እንዳረግኩ እሱ ልጁ እንዳትታከም ማድረጌ፣ ሁለተኛ ሚስቱን ከሷ ጋራ መዘሞቴ እያለ ጥያቄ ውስጥ ገብቷል ሞገስ። በዚህም ጊዜ ወደ ኋላ እየተመለሰ የሱን ደሃ በነበረ ጊዜ ያሳለፋቸውን ትዕይንቶች እያሰበ ሁሉንም ነገር እያስታወሰ ነበረ። ማለት ግን በመሀል እየሄደች ምሳሌ እንዳትገዛቸው ምሳሌም ትሞታለች፣ ሁሉንም ነገር እኛ እንወርሰዋለን ትሙት እያለች እሱን ስትመርዘው የነበረች ክፉዋ መራዧ እንጀራ እናት ነበረች። በዚህም የተነሳ እንግዲህ እሱም በፊት ጊዜ እሺ እያላት ብዙ ነገር ከእሷ ጋር አሳልፏል። እሷም ነይ ባላት ቁጥር እየሄደች እኔ እኮ ብዙ ነገር አንተ ነይ ስትለኝ መቃብር ራሱ ፈንቅዬ የምመጣ ነው የምመስለው እያለችው ነበር ስትነግረው የነበረው። እሱም ዛሬ እንኳን እንደ በፊቱ አይደለም እንደዚህ የጠራት ሁሉንም ነገር እዚህ ጋ ማቆም አለብሽ ማቆም አለብን እያለ ነበር ሲላት የነበረው። እሷ ምን ማለት ነው ስትለው ነበር። በቃ ብሩኬ ላይ የምንሰራው ድራማ እዚሁ ላይ ማቆም አለበት በሚላት ሰዓት እንዴት የሚል ነበረ እንትን ያለችው። አሁን እኮ ምሳሌም ልትሞት ነገ ዛሬ እያለች ነው እያለ ስንት ቀን እንበለው በቃ ለአንድ ወር ወይስ ለአመት ወይስ ለስንት እንበለው እያለ እሱም ሲያሾፍባን ነበረ። መቼ ልግዛህ ልበለው እያላት እሱ ግን የመጨረሻ ውሳኔ ሊወስንላት ነው ማለትን የጠራት ነበር ሞገስ። እሷም አይ ለአመት እንኳን እንደዛ ስትለው እንትን ይላል ለተወሰነ ቀን እያልክ በለው ምሳሌ በመሀል ትሞታለች፣ ከዛ በኋላ ቤቱም ንብረቱም የኔና ያንተ ይሆናል እያለች ነበረ በገንዘብ ብላ የተጠጋችው ባሏን እንደዛ ያደረገችው። ነገር ግን አሁን ላይ ሞገስ ሁሉም ነገር የህሌና ጥያቄ ስለሆነበት አሁን ቀስ ብለሽ ትሰሚኛለሽ፣ ሁሉንም ነገር እዚህ ጋር ማቆም አለብን። ምን አደረገን ብሩክ ምን አደረገ? ምንስ እንትን አለ ስላት ይሄ ነገር ውሸት ነው በለኝ፣ ውሸት ነው በለኝ እያለች እንዳውም ከፈለሽ ሁሉንም ነገር ለብሩክ እነግረዋለሁ ከመሰረቱ ጀምሬ ሲላት እሷም ለምን ሞገስ አታቀኝም ማለት ነው ሞገስ እያለች ነገርኩሽ፣ አሁን ካሁን በኋላ እዚህ ጋር ያቆማል። ብሩክም ምሳሌ እንድትድንም ሁሉንም ነገር እነግረዋለሁ፣ አንቺም ያልሽውን አንቺ ያልሽውንም እናገራለሁ በሚላት ሰዓት እሷም እኔን አታቀኝም፣ እንዴት ይሄ ሊሆን አይችልም፣ ይሄ ሊሆን አይችልም እያለች ነበረ ስትለው የነበረው። እሱም ግን አዎ አደርገዋለሁ ብሏት ከተቀመጡበት ትቷት ነበር የሄደው። የዚህ ጊዜ እንግዲህ ማህሌት በጣም ትናደዳለች። እውነት ለብሩክ ተነገረው። ብሩክ ይህን ነገር ከሰማ ልጁ እንዳይትድን ያደረኩትን ተንኮል ካወቀ እንዴትስ ፊቱና ያለሁ እያለች ነበር ጥያቄ የገባችው። ቀጥታ ግን ወደ ኤፍራታ ጋ ነው ያመራችው። ኤፍራታ ጋር በመሄድ እንግዲህ ኤፍራታን ሁሉንም ነገር ስትነግራት ሞገስ ጉድ አድርጎኛል፣ ሞገስ ጉድ አድርጎኛል እያለቻን ነበር። ምን ሆነች ነው እያለቻን ነበር። ሁሉንም ነገር ለብሩክ ነግረዋለሁኝ፣ ሁሉም ነገር እንዳይሸጥ ያደረኩትንም እንዳልገዛው እንዳገዛው ያልኩትን ሁሉ እናገራለሁ ብሎኛል በማለት ነበረ ለኤፍራታ ለእህቷ የነገረችው። እና ነገረው ትላታለች ኤፍራታም። ኤፍራታ እንደዚህ ብታይ አሁን አልነገረውም ግን ይነግረዋል እንደሆነስ በጣም ፈራው። ይህን ውርዴቴን ይህን ሁሉ ከነገረው እንዴትስ ብሩክ ያምነኝ? እንዴትስ ብሩክ እንትን ይለኝ? አይ አይነግረውም። አሁን ሂጂ ወደ ቤትሽ ምንም አይለው እያለቻት ነበረ። ምንም አይናገርም እንደዚህ ቢል ሞገስ ትላታለች። አይ አሁን እንኳን እናገራለሁ ብሎኛል እያለ ነበረ። እሷ ግን ማን ነው ብሩኬ ግን ሁሉንም ነገር ከኤፍራታ ሁሉንም ነገር አንድ በአንድ ዝርዝሩን ነግረዋለች። ኤፍራታ ትጠጣለች ስትለኝ አላምንሽም ነበረ ይሄን ነገር እያለች ነበር ማህሌት የምትለው ሲላን ነበረ። እኔ የመቀበል ያለመቀበል የራስ ጉዳይ ነው። አንድና አንድ እውነቱን ስነግርህ ምሳሌ እንዳትታከም ያደረጉት ሞገስና ማህሌት ናት። ዋነኛው ደግሞ መንገድና በሩን የቀደደችው ማህሌት ናት። እንዳትታከሙ ያደረገችው እንዳይገዛ ሁሉንም ነገር እንድትሞት እንደዛ እያሉ እና የኔ ልጅ ምሳሌ ልትሞት እንደዛ ያደረጉት እያልሽ ነው ሲላት ነበረ። ማን ነው ብሩክ? እሷ አይ አትሞትም፣ ነገር ግን እንዲዘገይና እንዳትታከም እንዳይገዛህ ያደረገችው ዋነኛዋ ማህሌት ናት በማለት የእህቷን ጉድ ዛሬ አጋልጣለች። ማህሌት ዛሬ ላይ ማነች ኤፍራታ ጥሩ ነገር ሰራች። እንግዳ እሷም ነበረችበት ከነገሩ ጀርባ። ነገር ግን ሞገስና ማህሌት ጋር ሄዳ እሷ ሞገስን ትወደዋለች። ነገር ግን እነሱ ጋር ስትሄድ ያልሆነ ያልሆነ ቃላት ነበረ ሲሰጧት የነበረው። እሷም ይሄንን ዛሬ ጠብቁኝ፣ ዛሬ ባልሰራላችሁ ብላ በመናደድና በማውራት ማን ነው ብሩኬን አግኝታ ሁሉንም ነገር አስረድተዋለች። ብሩክም እንግዲህ በሚያምነውና ይገዛኛል እያለ ነገ ዛሬ በሚለው ጓደኛው ሁሌም እሱ ጓደኛዬ ነው እንዴት እያለ በለቅሶ ነው ሲሰማ ያን ነገር የተቀበለው። ነገር ግን እንግዲህ አሁን ላይ የህሌና ጥያቄ ስለሆነበት ብሩኬን በፍጹም ሁሉንም ነገር ምን አደረገ ብሩክ እንዴት እያለ ወደ ኋላ ወደ ሉሊት እያሰበ ሁሉንም ነገር ሉሊት ድሃ በነበሩ ጊዜ እንግዲህ እሱ ድሃ ነበረ። ሉሊትም ፍቅረኛው የ10 አመት ፍቅረኛው ወደ ኋላ የ9 አመቱን እያስታወሰ እኔ ብር በሌለኝ ጊዜ እንደዚህ ነበርኩ፣ እንዴት ይሄ ሆነ፣ እንዴት አደረግኩ፣ እንዴት ክፉ ሆንኩ እያለ የማዘሩንም እያስታወሰ ነበረ። ወደ ኋላ ድሀ በነበር ሉሊትን ይዘህ ከሀገር ጥፋ ይገሉሃል እያለች ያለችውን እናቱን እያስታወሰ አሁን ግን ገንዘብ ሲያገኝ ሴቶችን በገንዘብ ገላቸውን እየገዛ የነበረው በሉሊት የተነሳ ነው። ሉሊትም ግን ለሱ መስዋዕት ከፍላለች። ምክንያቱም ሉሊት እሱን አታገኙም በህይወት እሱ ጋር ካየሁሽ ብሎ የሀብታሙ የሚወዳት ሰው ሀብታሙ ሰው ያስፈራራታል። እሷም እንግዲህ ሉሊት ነገ ዛሬ ካልተለየሽ ነገ ጥቁር ልብስ ለብሰሽ ሀዘን ላይ ትቀመጫለሽ፣ እንገለዋለን፣ ከእሱ ጋር አልፈልግህም ብለሽ ተለይ ብሎ እንግዲህ እሷም ፍቅረኛዬ ከሚሞት እኔ ብለየው ይሻላል በህይወት ቢኖር ብላ ሉሊትም ወዳም ሳይሆን በቃ እያለቀሰች ተለይተዋለች። እሱም እንግዲህ እንዴት እያለ ነበረ። እንዴት ሉሊት እኔና ክላመት አብረን ኑረን አሁን አልፈልግህም ትይኛለሽ ይላታል። እሷም እንግዲህ ያኛው ሀብታሙ ሰው ያላትን እንዳትናገር እሱን እገልብሻለሁ ያላትን በቃ እኔ ላንተ አልሆንም አንተም ሌላ ሰው አግባ ብላ ነበር ያኔ ወደ ኋላ part እየነገረችው ማለት ነው። ቀለበት ሊያስርላት ሲል ለሌላ ሴት እሰርላት ብለው ትታው ሄዳ እዛ የምትቀመጥበት ቦታ እያለቀሰች እያገኛት ሄዶ ለምንድን ነው ይሄ እኮ ለምን ነው ቢላትም ልታስረዳው ፈቃደኛ አልነበረችም። ሉሊትም በዚህ አጋጣሚ ትታው ስትለየው በለቅሶ ነበረ እንትን ያለው። ከዛን ሰዓት ጀምሮ ሉሊት በልብ ውስጥ ትኖራለች። ሴቶችን ጭራሽ ስለ ፍቅር ሲያወራ ለኤፍራታ ሲያወራት በለቅሶ ነበር ስለ እሷ ሲያወራ የነበረው። አንተ አፍቅረህ ታውቃለህ እያለችው ሁሉንም ነገር ሉሊት ሽታዋ፣ አበባዋ አበባዬ ናት እያለ ብዙ ብዙ ሲላት ነበረ። በዚህም ጊዜ እንግዲህ ኤፍራታ እኔ እዚህ ተቀምጬ እያለችው ነበረ። ወደኋላ እያስታወሰ ሲያለቅስ የነበረው እማፈቅረውም እማኖረውም ሉሊትን ብቻና ብቻ ነው እያለ እነሱን ግን ላዳር በእርግጥ ሴቶችም የሚቀርቡት ለገንዘብ ነው። ኤፍራታም ሆነች ማህሌትም ሆነ ለገንዘቡ ብለው ነው የቀረቡት እህታማቾች እሱ ላይ ማለት ነው። እናም ሴቶቹ የሚቀርቡ ለገንዘብ ነው። ስለዚህ እነሱም ደግሞ በእኔ ላይ ሊጫወቱ ነው እያለ ነበረ ሲል የነበረው። እንግዲህ ብሩኬ ጋር ተደዋውለው እኔ ብሩኬን ማግኝቼ ይቅርታ መጠየቅ አለብኝ እያለ የህሌና ጥያቄ ሆኖበታል። እሱም የዚህ ጊዜ እንግዲህ ብሩኬም እሺ መጣሁ በማለት እሳት ጎርሶ እሳት ለብሶ የሰማውን ማመን አቅቶታል። ከዛም እሱ ጋር ሲሄድ ምን ነው ብሩኬ ሊያቅፈው ሲል ልታቅፈኝ አለው። አዎ አቅፋለሁ። ምን ነው ብሩኬ አቅፋለሁ ጓደኛዬ እኮ ነህ ቢለውም ብሩኬ ግን አንተ አንተ ነህ እያለ የሰማውን ነገር ስላላመነ በለቅሶ ነው እንዴት ሞገስ ይሄን ያደርጋል ብሎ የሰማው ኤፍራታ ስነግረው እያለቀሰ ነው። የጓደኛውን ነገር ሚስትህ እንደዚህ አድርጋለይ በምሳሌ ላይ ብላ ስትነግረው ሌላውን ሳናግር እኔ እኮ ቅድስት ሁሉንም ነገር ታውቃለች፣ ነገር ግን ቅድስት ይሄንን ነገር መናገር አትፈልግም ብሎ ነበር የተለየት። ቅድስትንም አቁሞ ሲጠይቃት አዎ ጋሼ ሁሉንም ነገር ነገረችው። እኔ እኮ ሁሉንም ነገር እንትላለሁ እንዳትፈሪ፣ ሁሉንም ነገር የኛ ቤት ይበላሻል ብለሽ ደብቀሽ ነበረ እያላት፣ አዎ እኔ እንደዚህ ሲሉ መኪናው ሁሉም ነገር እንትን እንዳይል ማህሌት ናት የምታሴረው ብላ ቅድስቴም ስነግረው ሁሉንም አመነ ብሩኬ። በዚህ የተነሳ ነው እንግዲህ ብሩኬ ተነስቶ ወደ ሞገሴ ሄዶ ቀጥሮት፣ ሞገሴም ግን በእርግጥ ሁሉንም ነገር ህሌና ጥያቄ ሆኖበት ይቅርታ ጠይቃለሁ በማለት ነው እሱኑ የቀጠረው ነበር። ብሩኬም ግን ሊያቅፈው እንደ በፊቱ ደፋ ወይም ለልጄ እንዳሳክም እያለ እንዲለምነው አይደለም። የሰማው ነገር ማመን ስላቃተው ገፍትሮ ነው ወደዛ የጣለው። ምክንያቱም በአንድ በሚወደው ጓደኛው በልጁ በምሳሌ የሚያደርጉበትን ነገር በጣም ተናዷል። አንደኛ ከሚስቱ ጋር የዘሞተ ከእሷ ጋር ይሄን ነገር ሁሉ ያደረገ ነው። እናም እንግዲህ ማህሌት በዚህ የተነሳ ኤፍራታም ጋር ሄዳለች። እሱም እንግዲህ አሁን ላይ ሁሉንም ነገር አድርጌያለሁ ብሎ ይነግረዋል ብሩኬ ብለን እንጠብቃለን። ብሩኬ እንግዲህ ከሰማ እሱም ይቅርታ ያደርግለታል የሚለውን አብረን እናያለን። Bye bye።